Hezbollah fires rockets at targets in the heart of Israel.
በምድረ ሊባኖስ ሂዝቦላህን እያሳደደች ያለችው እስራኤል ቡድኑ ባደረገው የሮኬት ድብደባ ቴልአቪቭ ከተማን ጨምሮ በአቅራቢያዋ ከባድ ውድመት እንደደረሰባት የእስራኤል ወታደራዊ መገናኛ ብዙሃን ይፋ አድርገውታል። 240 ሮኬቶች ቴልአቪቭ ሲወነጨፉ በርካታ የአካል ጉዳት እንዲሁም የንብረት ውድመት መድረሱም ነው የተዘገበው። ሂዝቦላህ እንደሚለው የሮኬት ተኩሱ ለቅዳሜ ዕለቱ የእስራኤል ጥቃት ምላሽ እንደሆነና በቴልአቪቭና አቅራቢያው የሚገኙ ወታደራዊ ይዞታዎችን ኢላማ ያደረገ ነበርም ብሏል። የእስራኤል ጦር የቴልአቪቭ ከተማን ጨምሮ በማዕከላዊና በሰሜናዊ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ የማስጠንቀቂያ ሳይረን ሲያሰማም ነበር። ማስጠንቀቂያውን ተከትሎም በበርካታ አካባቢዎች የሚኖሩ በሚሊዮን የሚቆጠሩ እስራኤላውያን ከምናልባት ጥቃት ራሳቸውን ለመከላከል በቤታቸው እንዲገቡ መደረጉም ተሰምቷል። ይህም የሮኬት ተኩስ እስራኤል በደቡባዊ ሊባኖስ ሂዝቦላህን በማጥቃት ሰበብ በሚሊዮን የሚቆጠሩ የአካባቢ ነዋሪዎች ሽሽት ላይ እንደሆኑ እየተነገረ ባለበት ሰዓት የተደረገም ነው። እስራኤል በማዕከላዊ ቤሩት ባደረገችው ጥቃት ቢያንስ 29 ሰዎችን ከገደለች ከአንድ ቀን በኋላ ሂዝቦላህ ይህንን እርምጃ ወስዷል። እስራኤል በቅዳሜ ዕለት ያደረገችው ወታደራዊ እርምጃ እንደ ወትሮ ሁሉ ማስጠንቀቂያ የሰጠችበት እንዳልሆነም አሶሺየትድ ፕሬስ አስነብቦታል። በዚህ ጊዜ የሊባኖሱ ባላደራ ጠቅላይ ሚኒስትር ናጅብ ሚካቲ የእስራኤልን ድርጊት ሲያወግዙ ተኩስ አቁም እንዲደረግ በአሜሪካ አጋፋሪነት እየተደረገ ያለውን ጥረት ውሃ የሚቸልስበት ነውም ብለውታል። እስራኤል በምታደርገው ዘመቻ ጭንቀት ውስጥ የገባው የሊባኖስ መንግስት በዋና ከተማዋ ቤሩትም ይሁን በሌሎች አካባቢዎች ትምህርት ቤቶች እስከ መጪው ጥር ወር ድረስ ዝግ እንዲሆኑም ወስነዋል። በመካከለኛው ምስራቅ ጠንካራ የተጽዕኖ አድማስ ያላት አሜሪካ በአሞስ ሆቸስቲን አማካኝነት እስራኤል ከሂዝቦላህ ጋር የገባችበት ጦርነት ለጊዜው መርገብ እንዲችል ያላሰለሰ ሙከራ እያደረጉ ቢሆንም አንድ ጊዜ ከእስራኤል ሌላ ጊዜ ከሂዝቦላህ በሚነሳ አለመስማማት ቁርጥ ያለ ድምዳሜ ላይ መድረስ አልተቻለም። ይሁን እንጂ በአሜሪካ የእስራኤል አምባሳደር ማይክ ሄርዞግ የሂዝቦላህና የእስራኤል ጦርነት በቀናት ውስጥ በሚደረግ ስምምነት መቋጫውን ያገኛል በማለት በዛሬው ዕለት ተናግረዋል። ከስምምነት ለመድረስ ጥቂት ነገሮች ናቸው የቀሩት የሚሉት አምባሳደሩ ስምምነቱ ከደቡባዊ ሊባኖስ የእስራኤልም ይሁን የሂዝቦላ ታጣቂዎች እንዲወጡ ግፊት የሚያደርግ ነውም ብለውታል። ኤቢሲ ኒውስ እንደሚለው እስራኤል ሂዝቦላ በ2006 የተደረገውን የተባበሩት መንግስታት ውሳኔ ማሟላት አልቻለም በማለት እንደ ሐማስ ሁሉ ከድንበር አቅራቢያ ካልሸሸ ጥቃት ያደርስብኛል በሚል ስጋቷን ታነሳለች። ይሁን እንጂ የሊባኖስ መንግስት እንደሚለው ከሆነ እስራኤልን ብትሆን በተባበሩት መንግስታት የተፈረመውን የ2006 ውሳኔ የጦር ጀቶችንና መርከቦቿን ወደ ሊባኖስ በማስገባት ተላልፋዋለች ስትል ትወቅሳለች። በአልጀዚራ ላይ የተመላከተው መረጃ እንደሚያሳየው ከሊባኖስ አጠቃላይ ሕዝብ አንድ አራተኛ የሚሆነው ወይንም 1.2 ሚሊዮን የሚሆኑት በዚህ ወቅት በቀለሱት ቤት ባደጉበት መንደር የሚኖሩ አይደሉም። ይልቅ ከሰማይና ከምድር በሚምዘገዘግ የእስራኤል ጦር ነፍሳቸውን ለመታደግ ከቦታ ቦታ የሚንከራተቱ ምንዱባን ሆነዋል። ሀገሪቱ ከራሷ ዜጎች በተጨማሪ 400,000 ገደማ የሚሆኑ የሶሪያ ስደተኞችን በጉያ የያዘች እንደሆነችም የሚነገርላት ናት። በሊባኖስ ሉዓላዊ ድንበር ውስጥ በመግባት የተለያዩ የሀገሪቱን ከተሞች እያመሰ ያለው የእስራኤል ጦር 2 ወራት ገደማ ሲቆይ 40 የሚሆኑትን የሀገሪቱን ወታደሮች ስለመግደሉ ሲሰማ ሰሞኑን ስለተገደለው አንድ የሀገሪቱ ወታደር የእስራኤል መንግስት በስህተት እንደሆነ በማመን ይቅርታ መጠየቁም ተዘግቧል። የእስራኤል ጦር ክስተቱ የተፈጸመው ከሂዝቦላ ጋር ጦርነት በሚካሄድበት አካባቢ ነው ብለዋል። ለወታደራዊ ድርጊቱ ጦሩ ተጸጽቷል። እስራኤል የምትዋጋው ከሊባኖስ ጦር ጋር ሳይሆን ከሂዝቦላ ጋር ብቻ ነው ሲል የእስራኤል ጦር ገልጿል። የሊባኖስ ጦር ሂዝቦላህና እስራኤል ከባድ መሳሪያ ሲለዋወጡ ከጎን ሆኖ ከመመልከት የዘለለ ሚና የነበረውም አይደለም። ይህ የሀገሪቱ ጦር ታዲያ በዜጎች ዘንድ ዜጎችን መታደግ የማይችል ማፈሪያ ተብሎ የሚወቀስ ስለመሆኑም የፎሬን ፖሊሲ ትንተና ያሳያል። ይኸው ትንተና እንደሚያሳየው የሊባኖስ ጦር በእስራኤል ላይ ጦር ቢያነሳ አንድም ጦርነቱ ከዚህም ይከፋል፣ ሁለትም ከአውሮፓና አሜሪካ ጋር የሚያቃቅራት መሆኑን አስረጃ ያደርጋል። ምንጮች እንደሚያሳዩት በወታደራዊ አቅምም ቢሆን እስራኤል በዓለም ላይ ካሉ በወታደራዊ አቅማቸው ሰማይ ነኩ ከተባሉት ውስጥ 20ኛው ደረጃ ላይ ስትቀመጥ ሊባኖስ 118ኛው ደረጃ ላይ ትገኛለች። ሊባኖስ ከአሮጌ ታንኮች በቀር አንድ እንኳን ተዋጊ ጀት የሌላት እንዲሁም አሏት ከሚባሉት 70,000 ገደማ የሚደርሱ ወታደሮቿ ራሳቸው የሙሉ ሰዓት ወታደር ሳይሆኑ ሌሎች ስራዎች ላይ ተሳትፎ ያላቸው እንደሆኑም የሚነገርላቸው ናቸው።
ከዚህም ባሻገር ሂዝቦላህ በምዕራባውያን በሽብር የተፈረጀና ከቴህራን ጋር ጥብቅ ወዳጅነት ያለው በመሆኑ ይህንን ቡድን ለማገዝ ወደ ጦሩ መግባት ለሊባኖስ ኪሳራ ውስጥ ከማስገባት የዘለለ ትርፍ አይኖረውም የሚል ስሌት በሀገሪቱ መንግስት የተያዘም አቋም ነው። ሀገሪቱ ገና ገብታበት ከነበረው የምጣኔ ሀብት ቀውስ በቅጡ ማገገም ያልቻለች፣ በአንጻሩ ከ2006 ወዲህ 3 ቢሊዮን የአሜሪካን ዶላር የሚገመት ወታደራዊ ድጋፍ ከአሜሪካ ያገኘች መሆኗን የሚያነሱ ትንተናዎች እንደምን እነዚህን መሳሪያዎች ተጠቅማ እስራኤልን ልትመታ አሊያም ልትቋቋም ትችላለች የሚሉም አልጠፉም። በኢራን ብርቱ ወታደራዊ ክንድ፣ የሎጂስቲክስ እንዲሁም የልዩ ልዩ ወጪዎች ድጋፍ በእጅጉ የሚያገኘው ሂዝቦላ በመካከለኛው ምስራቅ ሀያል የሚባል ኢመደበኛ ወታደራዊ ቡድን ነው። በየአቅጣጫው ጦርነት ውስጥ የገባችው እስራኤል ሐማስን ለማጥፋት በጋዛ ዓመት የተሻገረ ጦርነት ስታደርግ ከ2 ወራት ወዲህ ከሊባኖስ አማጺ ቡድን ከሂዝቦላህ ጋር መደበኛ ጦርነት ውስጥ ከገባች 2 ወራት ገደማ ሆኖታል። በእጅ አዙር በጦርነቱ ተሳታፊ የነበረችው ኢራን ከ250 በላይ ሚሳኤሎችን በቴልአቪቭ ሰማይ ስር ማዝነቧም የሚታወስ ነው። በዚህ ሁሉ ውስጥ ታዲያ የዓለም አቀፉ የወንጀለኞች ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከሰሞኑ በተሰናበቱት መከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ አውጥቶባቸዋል። ከ26 ዓመታት በፊት የተመሰረተው የሮም ሕግ ወይም Rome Statute በመባል የሚታወቀው 124 አባል ሀገራት ያሉት የወንጀለኞች ፍርድ ቤት እዚህ ግባ የሚባል ጥርስ ያለው ባይሆንም ሁለቱ የእስራኤል ባለስልጣናት በጋዛ በሌሎችም ቀጠናዎች የጦር ወንጀል ፈጽመዋል ብሎ እንደሚጠረጥራቸው ሲገልጽም ነበር። ታዲያ ግን ዮአቭ ጋላንት ከሰሞኑ ወደ አሜሪካ ሊያቀኑ መሆኑ ተሰምቷል። እርግጥ አሜሪካ ይህ ፍርድ ቤት እንዲመሰረት አይተኬ ሚና የነበራት ቢሆንም የፍርድ ቤቱ አባል አይደለችም። ይህ ከመሆኑም ባሻገር የእስር ማዘዣውን የማትቀበለው መሆኑንም ስትናገር እንደነበር አልጀዚራ ዘግቧል። ፕሬዚዳንት ጆ ባይደን የፍርድ ቤቱን ውሳኔ የማይገባና የተጋነነ ሲሉም ጠርተውታል። ፕሬዝዳንቱ ወደፊትም ቢሆን ለእስራኤል ደህንነት አሜሪካ ከጎኗ ናት ብለዋል። ስለሆነም በዚህ ሳምንት ወደ ዋሽንግተን የሚያቀኑት እኒህ ሰው አንዳች ስጋት የማይኖርባቸው እንደሆነም አመላካች ሆኗል። እንግሊዝ በተቃራኒ ፍርድ ቤቱ ማዘዣ ወጣባቸው የእስራኤል ባለሥልጣናት እንግሊዝ የሚገቡ ከሆነ የእስር ማዘዣውን ተግባራዊ አደርገዋለሁም ብላለች። የአያቶላህ አሊ ካሚኒ ሀገር ኢራን የእስራኤል መሪዎች የሚገባቸው የእስር ማዘዣ ሳይሆን ሞት እንዲፈረድባቸው የሚጠይቅ ውሳኔ እንዲተላለፍም ጠይቃለች። አያቶላህ አሊ ካሚኒ በምጣኔ ሀብት ከረቀቀችው ሀገራቸው ኢራን መቀነት እየፈቱ የሊባኖሱን ሂዝቦላህ፣ የየመኑን ሀውቲ፣ የፍልስጤሙንም ሐማስ የሚያደራጁ ናቸው። የእኚሁ የኢራኑ ጠቅላይ መሪ አማካሪ የሆኑት አሊ ላሪጃኒ ሀገራቸው በእስራኤል ላይ የበቀል ቃታ ለመምዘዝ ዝግጅት እያደረገች ስለመሆኑም ተናግረዋል። በጥንተ ታሪኩ የስልጣኔ ፈንጣቂ የነበረው የመካከለኛው ምስራቅ አሁን የገባበት ችንካር የቀጠናውን ሀገራት በተለይም ባግዳድና ዳማስቆ ወደዚህ ጦርነት እንዳይጋበዙ ከወዲሁ ተኩስ አቁም መደረግ አለበት ሲሉ በሶሪያ የአሜሪካ መልእክተኛ ጄር ፔደርሰን ያሳስባሉ።